እሺ፣ ብዙ ነገሮች ለመስተካከል ሞክረዋል። ችግር የለም፣ ባይስተካከልም ይስተካከላል። ወዶ ነው። አሁን ከመጀመሪያ በፊት "Joker is yet to come" ብዬ ነበር። ጆከር እየመጣ ነው። ከዛ movie መስሏቸው ኦ በጣም congra ደስ ብሎናል ምናምን ይላሉ። እና እኔ ግን real life ላይ ጆከር እየመጣ ነው ማለት ነው። ፌስቡክ የእብድ መንደር ሆኗል። ቲክቶክ የእብድ መንደር ሆኗል። የደቦ ፍርድ እየተሰጠ ነው። ሄቨን የምትባል አንዲት ልጅ ሞተች ተብሏል። ከዛ ጋር ተያይዞ ትልቅ campaign ይዘዋል። ፍርድ ቤቱ ተገቢ የሆነ ምላሽ አልሰጠም ለልጅቱ በሚል ይመስለኛል። ያው ፍርድ ቤት ነው ያለው ልጁ፣ ይግባኝ በማለቱ ተናደው ነው። ይሄን አድርጎ እንዴት ይግባኝ ይላል ነው። የፍርድ ሂደት ሲጓደል ፍትህን ግለሰቦች በእጃቸው ማስፈን ይጀምራሉ። ስለዚህ የፍትህ ስርዓቱ ትክክል እንዳልሆነ ብዙ ነገሮች እየተነሱ ይወሩበታል። Okay። ከዛ ፍትሁን የሚያሰፍነው ማን ይሆናል? አሁን ህዝቡ ይሆናል። ፍትህን ህዝቡ ማስፈን ስለማይችል ወይም ወገን ያለው ብዙ አንዳንድ መደመጥ የሚችል ሰው ስላለ ኢፍትሐዊ እንዳይሆን በሚል ነው ፍትህ በሚል በጋራ እምነታችንን ሰተነው ስልጣናችንን ሰተነው የሚፈርድብን አካል ያቋቋምነው፣ ፍርድ ቤት፣ ፖሊስ ምናምን። አሁን እነ ፍርድ ቤት እነ ፖሊስ ስልጣናቸውን ለህዝቡ እየመለሱ ከሆነ ህዝቡ ሲባል እነማ፣ የት ያሉት፣ ምን ያህል ሰው ሲሆን ነው ህዝቡ ምናምን የሚሉ አስቸጋሪ ጥያቄዎች ይመጣሉ። የሆነ ልጅ አሾፍክ ብለው አሩን አብልተውት ቪዲዮ ሰርተዋል። እየመቱት ነው ሁሉ የቀረጹት እና ልክ ነው ልክ አይደለም፣ እንደገና ሌላ ክርክር ተጀምሯል። የቱ ጋር እንደሚያቆም አላውቅም። ግን ይሄንን ፍትህ አልባነት፣ ፍትህ አልባ መሆናችንን ነግሮን ፍትህን በገዛ እጃችን እናስፍናት። እንዳውም ሀብታሞች ብዙ ገንዘብ ከኛ ወስደዋል። እንዳውም ይሄ ጎረቤቴ ተናግሮኝ ዝም ብየዋለሁ። እስከ ዛሬ ፖሊስም መፍትሄ አልሰጠኝም። ዘመድ አዝማዶቼን ምናምን እንትን ብዬ የእሱን መኪና የእሱን ቤት ማቃጠል፣ መቁረጥ፣ መፍለጥ ምናምን ለምን? አዎ ትክክል ነው። ፍትህን ጠይቄ አልሰጠኝም። So ፍትህ ያልተሰጣችሁን አካላት፣ ፍትህ ያልተሰጣቸውን አካላት በቃ ድሮም ፍትህ የለም ምናምን ብሎ የሚያንቀሳቅስ አንድ ሰው ይመጣል እያልኳችሁ እኔ የሟርት ነብይ መሆን አልፈልግም። አሁን ያለብን ራሱ ብዙ ነው። ሊመጣ የሚችል አንድ ቆሻሻ ነገር አለ ብሎ መጮህ፣ በዚህም ትክክል መሰኘት አልፈልግም። ነፍሰ ጡር ሚስት አለችኝ። ልጄ እንዲኖር ፈልጋለሁ። አሁን ነው ገና እያሟሟኩ ያለሁት ለመኖር። ምንም የሟርት ነብይ የመሆን ፍላጎት የለኝም። ግን ተነጥሎ ሁኔታዎችን እንደሚያስተውል አንድ ሰው ፍርሃት ምንድን ነው ብትሉኝ የደቦ ፍርድ እንድናገኝ በበቃ ስውር ነው የሚያደርገው። ደግሞ በቄሮ movement አይታችሁታል የተከሰተው ሀገሪቱ ውስጥ። እሺ፣ አንድ ግጥም ብዬ ልግባላችሁ ከዶክተር የሺጥላ ጊዜ ልቅን ያማረው በድጋሚ አንድ ነገር ልበል፣ ለ energy አሪፍ ነው። ነፃ ነፍሶች መነሻ። ታላቅና ታናሽ በአንድነት ሲሄዱ መሻገር የሚያስፈራ ወንዝ አለው መንገዱ። ወዲያ ታላቅ ወንዙን ፈራ መሻገር ሰነፈ፣ በታናሽ ትከሻ ተንጠልጥሎ አለፈ። ክብሩ አልገደደው ማዕረጉ አልቆጨው፣ እንደ አራስ ሲታዘል ታናሽ ትከሻው ላይ ብኩርናውን ቀጨው። ታላቅ ይህ ታላቅ ልክ ነው ማለፍን መረጠ፣ ምን ያደርግለታል ነገ አልባ ብኩርና መሻገሩ ያረጠ። ወዲህ ታላቅ ወንዙን ፈራ መሻገር ተሳነው፣ የታናሽ ትከሻም ወሳንሳ መሰለው። ከመሻገር ይልቅ መቅረትን መረጠ፣ ከእልፍ አላፍ መሃል ክብርን አስበለጠ። ይህ ታላቅ ልክ ነው ይህ ታላቅ አበጀ፣ መሻገሩን ንዶ ክብሩን አደረጀ። ክብር አልባ ብኩርና ለኤሳው መች በጀ። ያ ታላቅ ልክ ነው ብኩርናውን ጥሎ እንኳን ተሻገረ። ይህ ታላቅ ልክ ነው ክብሩን አስበልጦ እንኳን ወዲህ ቀረ። ሐሳቦች፣ ስሜቶች በተቃርኖ አንድምታ በሚያቄኗት ዓለም የልክ ተቃርኖ ስህተት አይደለም። የነፃ ዓለም ልጆች ገብቶን የምናምነው የልክ ተቃርኖ ሌላ ልክነት ነው። ነፍስሽ ትባረክ። እንዴት እንዴት እንደሆንኩኝ እኮ አታውቁም። ይሄንን ግጥም ሳነብ። እሺ፣ አሁን 5 ደቂቃ ሄደናል። እንትን ስለ ስሜትና ድርጊት የትኛው እኛ ነን? የትኛው ይወክለናል? ድርጊታችንን ነን ወይስ ስሜታችንን ነን? ብዙ ሰው ድርጊቱን ለመሆን ስለሚሞክር፣ ስሜት ደግሞ እንደዚህ የጎፈላ የገደለ ይገደል፣ ዓይን ያወጣ ዓይኑ ይውጣ ምናምን ወደሚለው የኦሪት ሕግ እያስገባን ነው። የሙሴ ዘመን ላይ ደርሰናል። ደሞዝ ጎሽሜ እንደሚለው ሙሴን እየፈለግን ነው ይላል። አሁን የት ነው ያለነው? በዘመን አንጻር ኦሪትን ስታይ ከባርነት ወጥተናል። የት ነን ያለነው ስለው ሙሴን እየፈለግን ነው፣ በረሃ ውስጥ ነን አለ። ማሳያው ይኸው ነው። የሙሴን ሕግ አመጣን። ዓይኑ ያወጣ ዓይኑ ይውጣ። ፍትህ የሚሰጠን አካል ስለሌለ፣ ትምህርት የሚሰጠን፣ ሰላም የሚሰጠን፣ ምንም የሚሰጠን አካል ስለሌለ በእጃችን እንገባበታለን። በጋራ ቆመን እኮ ልናስተካክለው የሚገባ ነገር እኮ ብዙ ነው ያለው። ይሄ ብቻ አይደለም፣ ግን ቀላሉ ነው የምንመርጠው። እንደ ህዝብ ነፃ መውጣትን አንፈልግም። ነፃ የወጡ ህዝቦችም ስናያቸው ነፃነት ከባድ ነገር ነው። ነፃነትን ማግኘት ቀላል ነገር ነው። ነፃነትን ማስጠበቅ በጣም ከባድ ነገር ነው። የግብፅ ሽንኩርት ናፍቋቸዋል በረሃ እያሉ። ጣዖት ሰርተው አምልከዋል። ባሮች ያደረጉን ያሉትን ጌቶች ናፍቋቸው ሙሴ ሄደብን ብለው። ከባድ ነው ነፃነትን መጠበቅ። ሰው ልጅ ነፃነትንም ይፈራል። የሰው ልጅ የማይፈራው፣ የሰው ልጅ የሚፈልገው ደስታ ነው። ብዙዎች የሰው ልጅ አሉ። ብዙዎች የሚፈልጉት ደስታ ነው፣ እረፍትን አይደለም። እረፍት ብዙ የሚፈልጋት የለች። እረፍት መፈለግ ከቻልን ውስጡ ደስታ እናገኛለን። ደስታ ውስጥ ግን እረፍት የለም። እናላችሁ እየሄድን ያለንበት የስሜት ሙቀትና ግለት ስሜትን ጽዩፍ እንድናደርገዋል። ስሜት ማለት internal ኡ ዓለም ማለት ነው። ይሄ የውጭው ዓለም ድርጊት ነው። ድርጊት ነው ማለት mic አለ፣ ስልክ፣ ኮምፒውተር፣ ሶፋ፣ ሚስት፣ ልጅ፣ ተስፋ፣ ተስፋ አልኩኝ፣ እንትን ሰዎች፣ ውበት፣ እርግጠኝነት ምናምን እኚህ external ዓለሙን ደግፈው የያዙት ነገሮች ናቸው። Internal ዓለሙ አልተነካም። ዩንግ እንደሚለው pagan ሆነናል። Almost እግዚአብሔር የሚባል ነገር አናውቅም። እግዚአብሔር በ internal ዓለሙ ነው የሚኖረው። Internal ኡ ዓለሙ በእኛ ቁጥጥር ውስጥ አይደለም። ይሄም in fact በእኛ ቁጥጥር ውስጥ አይደለም። ድንገት ይሄ አሁን ያለሁበት ሰላማዊ አየር ወደ chaos ሊገለበጥ የሚችልበት እድል ሰፊ ነው። ከቤተሰብ አባል አንዱ ሞተ ቢሉኝ አሁን በዚህ ሰዓት ይሄ ያለሁበት ሰላማዊ moment ይበላሻል። ስራመድ ልሰብር እችላለሁ። የሆኑ የሆኑ ነገሮች ይጠፋሉ፣ ይበለሻሻሉ። የውጭው ዓለም ከውጭ ተነክቶ ውጭው ሲፈርስ ማለት ነው። Internal ዓለሙ በስሜት ነው የሚመራው። እርግጠኝነት የለውም፣ ይፈርሳል። ምንም ነገር ሳይነካ፣ ከውጭ የሆነ ነገር ሳይነካ ምንም አይኮንም። እዚህ ጋር ይሄ ነገር እንዲጠፋ የሆነ ነገር መከናወን አለበት። እሳት መኖር አለበት፣ ወይ ውሃ መግባት አለበት፣ ወይ የሆነ ሰው መጥቶ የሆነ ነገር ማጥፋት አለበት፣ ማልማትም አለበት። የሆነ ድርጊት ይፈልጋል። Internal ኡ ዓለሙ እንደዚህ አይደለም። ምንም እርግጠኝነት የለውም። ስሜት ነው የሚመራው። Okay፣ ለዛ ነው እርግጠኝነት ስለሌለው vapor state ስለሆነ ቁጭ ብለህም ድንገት ድብርት ይወርሳል፣ ድንገት ፍርሃት ይወርሳል፣ ድንገት ተስፋ ማጣት ጉብ ይልብሃል። ምንም አልተቀየረም እኮ፣ አልተበላሸም፣ አላለም። Thought ኦች influence ሊያደርጉት ይሞክራሉ internal ኡን ዓለም። እዚህ ጋር thought የሚባል ነገር የለም። የሚንቀሳቀሱ አካላት ናቸው እዚህ አካባቢ ያለውን ነገር የሚያንቀሳቅሱት። እዛ ግን ያለ ፈቃዳችን የሚንቀሳቀሱ አካላት አሉ። Thought ኦች የኛ አይደሉም። በእኛ ውስጥ ይኖራሉ እንጂ የኛ አይደሉም። We don't have ideas, idea have us ይላል ይሄው የፈረደበት ዩንግ። እኛ idea ውን መርጠን አንይዝም፣ ideology ዎች ይይዙናል። እኛ የ ideology ዎቹ ተላላኪዎች ወይም servant ኦች ናቸው ideas። Idea ዎች የ ideology ዎች servant ናቸው። ስለዚህ የተከተልነው ideology አለ። ከሱ ደግሞ ፈቀቅ ሲል ideal አለ። ባለፈው ቪዲዮ ideal አለ፣ ideology፣ ከዛ ideas አለ። Ideology ያችንን እንኳን አንለይም። ልክ እኔ በጣም በቃ ክርስቲያን ነኝ ገለመሌ ብለህ ለገንዘብ የምትሞት ከሆነ ideal ህ ገንዘብ እንጂ ክርስትና አይደለም። Ideal ህን በማየት አንተ ideology ውን ስለተናገርክ ብቻ ኦ እንደዛ አንልህም። Ideology ው አይደለም አንተን የሚወስድህ፣ ideal ህ ነው። መስዋዕት የምታደርግለት፣ መስዋዕት የምትሆንለት ምንድን ነው ብለን አይተህ ነው። አይ ይቺ አንቺ ችግር የለውም ቃሉን አውጣው፣ ግን እኛ የምንለው ይሄን ነው። ስለዚህ idea አይምሯችን ውስጥ float ስለሚያደርጉ ከ ideology ተነስተን፣ ከ idea ዎች ተነስተን ስሜታችን ሊቀየር ይችላል። Idea ዎች በእኛ ቁጥጥር ውስጥ ካልሆኑ ይሄ ዓለም በእኛ ቁጥጥር ውስጥ አይደለም። ስለዚህ we are constantly ወደ ውጭ ለመውጣት እንሞክራለን። ወደ ውጭው ዓለም፣ ወደሚታየው፣ ወደሚነካው፣ እርግጠኛ ወደ ከሆነበት። In fact እርግጠኛም አይደለንም ብያለሁ፣ ግን ከዚህኛው ይሄኛው ይሻላል። ይሄ ትንሽ stable ነው። Anyways እንደዚህ በእኛ ቁጥጥር ውስጥ ያልሆነ environment ነው internal ዓለም። ለዛ ነው ስሜትን፣ even ስሜትን በቁጥጥር ውስጥ ለማዋል የሚደረግ ጥረት አለ። በ substance ኦቹ፣ በሌሎች ትንሽ ስሜታችንን እንዳናዳምጠው በሚያደርጉን ድርጊቶች፣ ሰው መሀል በመወተፍ፣ ዝም ብሎ constantly earphone በማድረግ ሊሆን ይችላል። ብቻ ብዙ whatever call it ብዙ ነገሮች አሉ። Internal ዓለሙን የምንሸሽበት፣ ስሜታችንን አልፈለግነውም። ስለዚህ እሱን ስሜት እንዳናዳምጥ በሌላ ስሜት jam የምናደርግበት external የሆነ ድርጊት አለን። Even internal ኡን ለመቆጣጠር፣ ውጭውን መቆጣጠር እና ውጭውን መነካካት አልፎ ውስጡንም ለመያዝ፣ ስሜቱን ለመቆጣጠር አለች ሙከራ። እና internal ዓለሙ ግን ስሜታችን በ thought ኦች influence ስለሚደረግ ብዙ አናምነው። ቁጭ ስንል ሀሳቦች መጥተው ስሜት የመሆን እድል አላቸው ያን ያክል። ስለዚህ ምንድን ነው መደረግ ያለበት? እኛ ስሜታችንን ድርጊታችንን አይደለንም። ስጋዬን እስካበላ ድረስ ለድሆች እንትን ብል ፍቅር ከሌለኝ ከንቱ ነው ሲል ስሜቱን ነው የሚያወራው። የምታረግበት motive፣ ይሄ ስሜትህ እሱ ወሳኝ ነው። ድርጊቱ አይገልጸንም። መልካም ድርጊት መልካም ስሜት የመፍጠር እድሉ ጠባብ ነው። አለ፣ ይፈጥራል መልካም ድርጊት። አሁን አንድ client አለኝ፣ ውጪ ነው የሚኖረው። በጣም በቃ የመጨረሻ ባለሀብት ነው። በቃ የናጠጠ ማለት ነው። ብዙ ነገር ነው የሚያደርገው ምናምን። Even ክፍያ በቃ ተስማማ ላጥ አድርጎ ወዲያው አስገብቶ፣ ሌሎቹ ደጅ ጥናት አለ። ቆይ ደሞዝ ይድረስ፣ በደሞዝ ቀን ይሄ የዛኑ ቀን አንድ ደቂቃ አልሞላውም ሲልክ በቃ ብዙ ነገር successful ነው። ብዙ ቤተሰብ ምናምን አለው፣ ሁሉ ነገር አለው። ሀብትም ምንም external ዓለሙ ላይ የተጽዕኖ መጠን ይሄ ነው የሚባል አይደለም። Internal ዓለሙ ግን chaos ነው እና ከ childhood ኡ ይጀምራል chaos ኡ። እሱን ላወራ ሳይሆን እነሱን ጉዳዮች መፍታት አልቻለም። እኔ ደግሞ ትልቁ expert ኤ internal ዓለሙ ላይ ነው። External ዓለሙ እንደምታዩት ነው፣ ኮተት ውስጥ ነው የምኖረው። እና internal ዓለሙን ለምሳሌ ውስጥ ለማጽዳት የሚያስፈልገው ንስሐ ነው ተብሎ ንስሐ ገብቶ ምን ብሎም አይሄዱ። Thought ኦቹ፣ guilt ኡ፣ የሆነ uncertain መሆኑ እንደዛ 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 አሉ እና ብዙ ሰዎች ጋር ሄዷል። ብዙ ኢትዮጵያ ውስጥ ስነ ልቦናን ይሰራሉ ብለው የሚያስቧቸው ሰዎች ጋር ሄዶ "I don't trust them" አለ። በቃ ልጀምር ብዬ ጥያቸው እሄዳለሁ አለ። እኔም ጋር መጥቶ ሊጀምር ብሎ ጥሎ ሊሄድ ሲል no አልኩት እና እዚህ ጋር ከማወራው ውጪ dirty ህይወት አለኝ እና የነበረ እንዲሁ ለ public ኡ ስለማይመች እሱን ነገር እንዴት እንትን እንዳላላቅም ከመጣ በኋላ ተግባባን። እኔም እሱም ተመሳሳይ story አሳልፈናል። ግን አመንኩ አንተን አለ። አይገርማችሁም ወይ? ስለዛ ጉዳይ አላወራውም። ሳወራ የምትሰሙኝ of course ደባሪ ነገሮች አወራለሁ፣ ግን ከዚህ ያለፈ ደባሪ ነገር ውስጥ አልፌ እንደነበረ አላወራውም። ግን he predict አድርጎ ሳይሆን አመነኝ። ካመነኝ በኋላ ስነግረው ገረመው። እንዲህ አይነት ቆሻሻ story ሰምተህ ላታውቅ ትችላለህ ብሎ ነው የጀመረው። No, no፣ እኔ በደንብ ነው ሰምቼ ሳይሆን ኖሬ ነው የማውቀው። ለምን አመጣሁት? በደንብ በቃ አስገበረ ውጭው፣ ውስጡ የሚገብር ጉድ አይደለም። ውስጣዊው ዓለም የጸዳልም ተብሎ የሚታሰብባቸው ድርጊቶች ተደርገው እንደታሰበው ላይሆን ይችላል። ስሜት በእኛ ቁጥጥር ውስጥ አይደለም። እና እንዴት ናችሁ፣ እንዴት ዋላችሁ እላለሁኝ ሲመጡ በየቀኑ ቪዲዮ ምንድን ነው voice report አለ እና እንዴት ዋላችሁ ንገሩኝ ስል ተነስቼ በልቼ እዚህ ሄጄ መጥቼ ምናምንቼ ምናምን ነው የሚለው። Where is your emotion? ትላንትናም ተነስተሃል፣ ሄደሃል፣ ተራምደሃል፣ በልተሃል፣ ተኝተሃል። ምንድን ነው የተለየው? ስሜቱን ንገረኝ እንጂ ስታረገው። ስበላ ድሮ የምበላበት መንገድ በጣም ስግብግብ እንዲህ ቶሎ ቶሎ ነበር የምበላው። አሁን ስበላ ረጋ ማለት ጀመርኩ፣ ወይም ይመረኝ ጀመር ይሄ ምግብ የምጣፍጠኝ ምግብ ወይ ደግሞ እንደዚህ ይሄንን ነው የምፈልገው እኔ። ሰው ይሄ ነው። አንድ ተመሳሳይ ፊልም እያየን የተለያየ emotion አለን። እኔ ህቅ ብዬ የማለቅስበት ቦታ ያመዋል እያለ እሱ የሚያለቅስበት ቦታ ወደዛው ሰርልኝ ልለው ይችላል። ስለዚህ አንድ ተመሳሳይ ድርጊት ከውጭ እያደረግን ሁለት የተለያየ ስሜቶች ይኖሩናል። ለምን? እሱ ነው የሚያስፈልገው። እኔ ስሜቴን አላምነውም ነበር። እንዴት ልበል? ለምሳሌ በሆኑ ሆኑ ቀልዶች፣ በሆኑ ሆኑ ንግግሮች ቶሎ ቅይም የሚል ውስጥ ስሜት አለ። ከዛ በቃ ይሄን አልፈልግም ምናምን avoid አላረኩትም። እሱ አይቀየምም፣ እሱ አይደብረውም፣ ጓደኝነቱ አልተበላሸም። ብዙ ተግባብተው ሄዱ እና እኔ ምን ቤት ነኝ? ለምንድን ነው አልተጠቀምኩኝ በስሜቱ? እኔ ነኝ ልበል እንዴ? ስሜቱን ስላገኘሁት ስሜቱን ማሻሻል የቻለ ሰው አይቼ አላውቅም። አዎ እሱ ይሄኛውን ሲሉት ይደብረው ነበር፣ አሁን አይደብረውም። ይሄን ሲሉት ደስ አይለውም ነበር፣ አሁን ደስ ይለዋል። እኔ እንደሱ እንዴት ነው የማደርገው ብዬ ሰውየውን ነበር የማጠናው። ራሴን ያገኘሁት እኮ እኔም ከስሜቶች ጋር። ስሜት እንዴት ነው የሚፈጠረው? አንድ ስሜት የሚፈጠረው በ pain body ነው። Environment ኣችን ነው የስሜታችን ባለቤት የፈጠረብን። ቤተሰብ፣ ጓደኛ፣ ትምህርት ቤት፣ ገጠመኞች፣ ድርጊት የተበላሸብን ያለመቻላችን፣ አለመቻላችን ሲባል still ከ environment ኡ ጋር ይነካካል። እኚህ ተሰብስበው የፈጠሩብን emotional ዱባ ወጥ የሚወድና ዱባ ወጥ የማይወድ፣ ዱባ ወጥ ደግሞ የማያውቅ አለ። እኚህ environment ኡ ላይ በገጠመኛቸው እንደዚህ environment ኣችን በቃ excellent አንተ የምትገርም ሰው ምናምን ብሎ ያጨበጨበለት አህያ ነው ሌላ ቦታ ሲሄድ። ይሄ environment ኡ ስሜቱን ፈጥሮበት በራስ መተማመን አለው። የሆነ የሆነ ቦታ ሲያደርግ የሆነ ነገር ኃይል ይኖረዋል። የሆነ ደግሞ አህያ አንተ ገደደብ አንተ ጅላንፎ እየተባለ ያድጋል። ምንም ነገር አለመቻል ውስጡ አብሮ print ይሆናል። ስለዚህ አለመቻል ስላለ ቀድሞ የሆነ ነገር ሲጠየቅ ምናምን ይላል። Anxiety ስሜት ነው። አካባቢያችን ነው ስሜት የሚፈጥረው አንድ። ስለዚህ ስሜታችንን ካልወደድነው መጀመሪያ አካባቢያችንን መቀየር ነው። እኔ ሳንቲም በሰራሁኝ ቁጥር የሆነች ስነ ጽሁፍ ምሽትም አግኝተን የሆነ ስፖንሰርም ተገኝቶ ስራ ምንም አካባቢዬን ቀይሬ ሄጄ እመሳሰጣለሁ። በቃ አርባ ምንጭ ሄጃለሁ፣ ኤረር ሄጃለሁ፣ አባይ ግድብ ሄጃለሁ። ከሰው ጋር ነው በእርግጥ በቢሮ ነው የሄድኩት። ሄጄ ለብቻዬ ነጠል ብዬ በቃ የከረፉ ስሜቶቼ እንዲመጡ አደርጋቸዋለሁ። በጉዞ አድዋም እንደምታውቁት የነፍስ በረሃ የሚለውን ቪዲዮ እዩት። ነፍሴን ወደ በረሃ ገፋት ነበር። ማን እንደሆንኩኝ እዚህ ሴጋ ማቆም አልቻልኩም። Anxiety አለብኝ፣ depression አለብኝ። በቃ ሰዎች ያላቸው ስሜት የለኝም፣ ሰዎች የሌላቸው ደባሪ ስሜት አለብኝ። እኚህ ሁሉ ምክንያቶች ጋር እየኖርኩኝ መፍትሄያቸው አይታወቀኝም። Plus and minus ይነግሩኛል ሰው እንዲህ አታርግ፣ እንዲህ በል፣ እንዲህ ያን ማድረግ አልችልም በቦታው። ስለዚህ የ energy ነው ችግሬ። Okay። ስለዚህ ስወጣ እኚህ ነገሮች አይደለም እዛ የሚመጡ፣ እዛ ሌላ በኃይሉ ይመጣል፣ ስድ በኃይሉ ይመጣል። እዚህ አስቀዳሽ ጿሚ ቀዳሽ ምናምን የነበርኩ ነጠላ ለብሼ የሚሄደው ሰውዬ እዛ ሲሄድ ጠዋት 4 ሰዓት ላይ የባጃጅ ጎማ የሚያክል ቦምቦሊኖ እንዲህ በስቲኪኒ በሷት የአሳ ብይ ሳይ በቃ ሁለተኛ ቀን በኋላ አልታገስም። ቆንጆ አልጋ ይዙልኛል። ቴታስ የሚባል ሆቴል አዳማ ነበር። ቢሮ ኃላፊውን ወክዬ ሄጄ ኮክቴል ምናምን በላን ምናምን የሆነ ሸለያየ ቆንጆ የምታምር ጭኗ ምናምን underground ጭፈራ ቤት ነበረው። ሊፍት ውስጥ ገብቼ እጄን እንዲልል እንዲልል ሊፍቱን ሊይዘው እኮ ነው። ከያዝኩት በቃ እና ግቢ ነው ወስጄ ምን የመሰለ አልጋ አለ ከካል ፍርሃቴ እረኛዬ ናት። እንዲህ እያልኩኝ እንዲህ እያከኩ ምናምን እንደዚች እያልኩ ገብቼ ሴጋዬን መትቼ ተኛው። እግዚአብሔር ይመስገን። የሆኑ የሆኑ ነገሮች ላይ ልውጥ ስላገኘሁ ነው። በቃ እዚህ ደህና የነበርኩትኝ ሰው የዛ ሲሄድ አውሬ። ስለዚህ እዚህ የሚከባብዱኝን ነገሮች environment ኤ ስሜቴን ይዞት ሊሆን ስለሚችል፣ ለምን የስሜት ፈጣሪው environment ነው childhood ላይ ቢሆንም ብያለሁ። ካደግን በኋላ ደግሞ ልናጠፋቸው ልናስተካክላቸው የምንፈልጋቸው environment ኦች ስሜቶች ካልተስተካከሉ environment ኡን ነው የምንቀይረው፣ ወደ ነፍሳችን በረሃ እንገባለን።
ቦታውን ወደማይመቸን ቦታ ስንወስደው ከውስጣችን አዲስ ሰውዬ ይወጣል እና በቃ አልጾምም፣ ሸሌ በዳለው ምናምን ከካም ምናምን በቃ አንተን የሚሰድብ ምንድን ነው ይሄ ቤት እንቅልፍ አይመጣልኝ፣ ከዛ ጋር የሆነ ነገር ጃስ ቢልስ ምናምን፣ ሰይጣን ቢመጣስ፣ ሌባ ቢዘርፈኝስ ምናምን፣ ባለትዳር ሴት ቀለበቷን እያየሁ ልከካ እንዴ ምናምን እያልኩ የሆነ ሰውዬ ይመጣል። ጂኒያም ይሆናል ጉዞ አድዋን ሞልፋጣ በኃይሉ መጥቶ አንድ እግሬን አመመኝ በቃ ወልቋል ምናምን ብዬ ውሸቴን ደክሞኝ እኮ ነው ማረፍ ፈልጌ 50 ሰው አዘፈዝፋል እና ለራሴ ራሴ ጸየፍ ደውሎ ጋሼ ልምጣ እኔ አቃተኝ ይላል። እሸይ እና ይለኛል አባቴ፣ ጋሼ አባቴ። እዚህ ስመጣ ደግሞ በቃ አይለቁኝም፣ በስድብ ያጦፉኛል። ድሮም የቤት ዕቃ ነው አጠምች የወንድ ወንዱንማ መች ታውቂያለሽ ምናምን የሚሉኝ ይመስለኛል ጓደኞቼ። ቤትም አይ ቶ ቶ እንትኑ ይከብደዋል፣ ቶ እሱ ምን አይችልም እኮ ጉዞ እንደዚህ ምናምን ምናምን የሚስቁብኝ ይመስለኛል። ኧረ እናታቸውን ብዬ ተነስቼ እና ያን ወደ ነፍስባችሁ በረሃ ስትሄዱ ስሜቶቻችሁን እንዳለ ጂኒያም ስሜቶቻችሁ ይወጣሉ። ስለዚህ እሷ ቴክኒክ ናት። ስሜቶቻችን ካልወደድን environment ኡን መቀየር። ሌላው ስሜቶቻችንን ካልወደድነው ማድረግ የምንችለው ቦታ መቀየር የማንችልበት ሁኔታ ከሆነ ቁጭ እንበል። ቁጭ ምንም ኮተት ሳንነካ ማለት አሁን internal ዓለሙ ጋር direct አይናችንን ሸፍነን meditation ማለት ነው። አይናችንን ሸፍነን ቁጭ ስንል thought ኦቹ ይመጣሉ። ትላንት አሁን እንግዲህ ያወራው ነው፣ thought ኦቹ ናቸው የወጡ ያሉት። Meditate ላረግ ቁጭ ስል በቃ በክት በክት thought ኦች ይመጣሉ። አንዳንዴ በክት ወሬ የምትሰሙት ካፌ thought ኦቹ እንዳለ ስለማወራቸው ነው። ቁጭ በሉና እዩት። እናንተ በጣም ጻድቃን ስለሆናችሁ ቁጭ በሉና እስቲ የሚመጡትን ሀሳቦች እዩዋቸው። ከኔ በላይ stupid ወሬ ምናምን እዚህ ውስጥ ትሰሙ ይሆናል። ቁጭ ስንል ደግሞ ልክ ውጪ ቦታ ቀይረን የሆነ ዝተታም ነገር እንደመጣ ወደ ውስጣችን የሆነ ዝተታም ሰውዬ እንደሆንን environment ኡን ስንቀይር አርባ ምንጭ ምናምን እንዳልኩት ጉዞ አድዋ አርባ ምንጭ ያ ቦታ ሄጄ ጉዞ አድዋ አርባ ምንጭ ትዝ ስላለኝ አርባ ምንጭ እዛ ቦታ ሄጄ meditate አባያና ጫሞ ነው ያለው እና የማይመጣ ቆሻሻ የለም። ልዝናና ሄድኩኝ ብዬ በቃ ቆሻሻ የለም። ነጥቡ መሄድ መዝናናት አይደለም። እና ልክ እንደዚህ ቦታ ቀይረን በራሳችን thought ኦች hunt እንደምንደረገው እዚህም ቁጭ ስንል ቦታ አልቀየርንም፣ ግን hunt ያደርጉናል thought ኦቹ። ከዛ ዝም ብሎ እነሱ መታዘብ መታዘብ ስሜቶቻችን ከዛ ቀስ እያለ ሲወርድ አሁን ሰሞኑንም የጀመርኩት experience ጠዋት ስነሳ ማታም ልተኛ ስል ከመጸለዬ በፊት ቁጭ ልና ትንሽ meditate አለ። ያልደወልኩት ትዝ ይለኛል፣ ያልመለስኩት message ትዝ ይለኛል፣ ያልሰራኋቸው ምናምን እንደዚህ ብቅ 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 የሆኑ ናቸው እኮ ምንም አለ። ከዛ እሱን ስለ ለእናንተ ሳወራ ምናምን ይመጣል። እሱ ሊወስደኝ ነው ወደ ዝም ብዬ ልክ ንጥቅ አድርገው thought ኦቹ ሲወስዱኝ የሆነ ያላረኩ ዝም ብላል። ለጊዜው ምንም ለማድረግ አይደለም ማዛጋ የተቀመጥኩት። አዎ፣ ስለዚህ ባለማድረግ ይጸናል። ዝም ይመጣል፣ የሆነ ነገር ይሄዳል፣ ይመጣል፣ የሆነ ነገር ዝም ሲል የሆነች ነገር ቀርቀር ትላለች እና እቺ ምንድን ናት ትላለች። ከዛ ከ thought ኦቼ መካከል እንግዲህ thought ኦቼ እኔ አይደሉም ብያለሁ። ከሚመጡልኝ thought ኦች መካከል እችኛዋ እንትኗ የሆነ ትጣፍጣለች ትጣፍጣለች። እንዴት ነው? ዝም ብላ ልትወስደኝ አይደለም የመጣችው፣ የሆነ ነገር ልትነግረኝ ነው። እቺ ምንድን ነው? በጎቼ ድምፄን ይሰማሉ ይለዩኛል የሚለው ነገር እንዴ እቺ ከዚህ ምድር አትመስልም። እንደዚህ አልልም እኮ ግን እንግዳነቷ ይገባኛል። የሆነ ከተለመዱት ድምፆች መካከል አይደለችም እቺ። የሆነ ነገር ይገባኝ ምን እንደሚገባው ማን እንደ thought ኦቹ እንደሚታዘብ አላውቅም እኮ ግን እኔ አለሁኝ። እኔ የምለው አካል የሆነ presence አለ። ከነዛ presence ኦች አንዷን እቺ ምንድን ናት ይለኛል። በዚች አይኑን ይገልጣል። ሲገልጥ የቅድሙ chaotic አይምሮ የለም። ከዛ ጎንበስ ብዬ ልጸልይ ስል እሱን ይዞ expand የሚያደርግ እንዲህ ሳመናፍሰው ነው። በዚህ ደረጃ ላይሆን ይችላል፣ ግን እሱን ይዞ መቆየት ይችላል። አይምሮዬ ወደ ሌላ ሀሳብ አይሄድም። እሱን ነው dig የሚያደርገው። ወትሮ አቦራበኝ ተነስቼ አይ ግን ሰራተኛ ያልመጣች እሷ ሴትዮ ግን እናቷምስ በቃ እንደፈለገች ነው እንዴ? ስንት ቀን ነው የምትቀረው? እንዳውም አባራታለሁ። ግን ሳባራት አሁን ለቡርቴ ስነግራ ቡርቴ ባትነግራት እሷ ደግሞ ሁልጊዜ የምትረሳው ነገር አለ ምናምን እያልኩ የጀመርኩትኝ ራበኝ ነው። የሆነ ሰው እየተሳደብኩ እንደዚህ አይደለም። ይሄኛው ራሱን የቻለ ራሱን ብቻ ነው የሚያፍተለትለው፣ ሌላ አካል አይነካም። እና depth አለው፣ ይጣፍጣል። ሀሳቡን ራሱ መጫወት ይጣፍጣል።
ከዛ ልተኛ ስል አይምሮዬ በጣም ሰላም፣ ጠዋት ተነስቼ ልወጣ ስል ጸጥ ያለ ነው አይምሮዬ። Chaotic ነገሮቹ ጠፍተዋል። ለካ ያቺን thought hunt ሊያደርጓት ነው፣ እንዳልሰማት ነው እንደዚህ የሚዞሩት ዙሪያቸው፣ ያቺን thought እንዳልይዛት ነው። አንዱ አንዱን እየነካብኝ ወደ ሌላ ሀሳብ እንዳልሄድ ብቻ አልሄድም። እሺ ይቅርብኝ፣ ብዙ ይሄድባችኋል። ስለዚህ ምንድን ነው መሰላችሁ፣ ቁጭ ማለት meditate ማድረግ አንዱ ስሜትን የውስጠኛውን ዓለም ለመረዳት መሞከር ነው። እኛ ስሜታችንን ነን። አንድ ነገር እላችኋለሁ። ለምሳሌ ወደ እኔ የሚመጡትን ልጆች ስሜቱን የጠላችሁት፣ ለምሳሌ ሴጋ የምትመታ ከሆነ፣ ቀላሉ ምሳሌ ስለሆነ ነው። እሺ፣ ሁሌም ሴጋ ብቻ አይደለም አጀንዳው የምሰራው። ሴጋ የሚመቱትን ሰዎች ሴጋ መምታቱን እንትኑን የጠላችሁት፣ ድርጊቱን የጠላችሁት ወይስ ስሜቱን ላለ ስሜቱን የሚሉኝ ሰዎች okay፣ እዛው አልነግራቸውም፣ ግን ስሜቱን መጥላት አንችልም። Depression አባቴ ሴጋ መታህም አልመታህም ምንም አደረክም ትመጣላለች። Deep rest ያደርጋል። Depression ማለት deep rest ማድረግ ነው። አይምሮ በጥልቅ ያርፋል ከዚህ environment እና እሱን ከሚፈልጉት ነገሮች። ቆይ እኔ ይሄን ብቻ አይደለሁም። ይቺ ዓለም የሚታይ ብቻ ሳትሆን የማይታይም ስላላት cosmos ኡ ይሄ 9 10 ምናምን እያለ የምንሄዳቸው ፕላኔቶች ጠርዙ አልተነካም፣ ብትን ያለ ነው። ውቅያኖስ ጥልቁን አናውቀውም እስከ መጨረሻው depth ሄደን ብዙ ነገሮች አናውቅም። እና በሚታወቅ ነገር ብቻ እኮ አላርፍማ። Let me deeply rest ላርግ ከዚህ physical world ማለቱ ነው ሰውነታችን። Depression አለ፣ anxiety አለ፣ ምን ማድረግ ማወቅ እንደማትችል የሚገባ እንትን አለ። Fight, flight and freeze። Freeze ነው anxiety የምንለው። Fight እንጣላለን፣ flight እንቀደዋለን፣ freeze panic ማድረግ ነው። የሎጥ ሚስት ምን ማድረግ እንዳለብህ ሳታውቅ ስቀር ያ አጋጣሚ ይከሰታል። የሆነ ነገር ስታደርግ freeze ታደርጋለህ። አንደኛ stare ማድረግ ነው ለነገርየው act የምታደርግበትን potential መጠበቅ ነው። ትልና እንካ እንካ ትለዋለህ። Timing ነው freeze ማድረግ። Freeze የምታደርግበት ቦታ ነው ደባሪው አይደለ? እራት የጋበዘች chick ጋ ሄደ ወይም የጋበዝካት chick ጋ ሄደ የምታወራው ጠፍቶ freeze ካረክ ልክ አይደለም ቦታው። She's not your hunter. Target audience እምሷ ሆኗል። Pussy ብቻ pussy አይደለችም፣ ሰው ናት። አንሳ ያንን ምስል። እሱን ማንሳት ቀላል አይደለም። ቤትህ ምንድን ነው የምታስበው? ብዙ ናቸው process ኦቹ። ከዛ ከ pussy ውጭ ከሆነች ሰው ናት። ከሰው ጋር ቁጭ ብለህ ታወራለህ። Anxiety የሚመጣበት ቦታ ነው እንጂ ስህተት የሆነው anxiety ስህተት አይደለም። Emotion ኦቻችንን feel እንድናረጋቸው ነው። እና የሚመጡትን ልጆች ስጠይቃቸው አይ ይሄንን ስሜቱን ስላል ስሜቱ የትም አይደለም ድርጊቱ ነው። ለምን ድርጊቱ ባይደብርህ ሰው ልገድል ነው በስሜትህ normal ቢሆን፣ sorry፣ ስሜቱ normal ቢሆንልህ። ስለዚህ ስሜቱ የትም አይሄድም። ስሜቱ depression ኑ ይኖራል። ከስሜቱ የተነሳ ድርጊቱን አትጥላው፣ ድርጊቱ ስለሚያስጠላ። ለምን እንዲህ እየኮረኮር አትልም? ፋራ እንዴት እዚህ እየመታ ሴጋ okay፣ እጄ ሌላ አካል ሆኗል ማለት possess ያደረገው energy አለ፣ መንፈስ አለ። ይሄን እጅ እሱን እንሰራለን። ስለዚህ ስሜቱ ሳይሆን ድርጊቱ ጸያፍ ነው፣ ያስጠላል። ሰው መሳደብ ይደብራል። ባያስደብረውም አንተም ባያስደብርህም ሰውየውን ሰው መሳደብ ይደብራል። ማማት ይደብራል፣ ባያስደብርህም ልክ አይደለም። ድርጊቱን judge እናድርገው። ከድርጊቱ judgment ተነስተን በስሜቱ ጀጅ የምታደርገው ስሜቱን ትቀጠቅጠውና ስሜቱ ይጠፋል። በጣም አስቀያሚው ነገር የ psychopathy የሚያመጣው ስሜት ማጥፋት፣ ስሜቱን በሌላ ስሜት ደበረ አይደለ? የሚያስደስት ነገር ዝም ብለህ የምትልከሰከስ ከሆነ ድብርት ቀስ እያለ ከህይወት ይጠፋል። ደስታ ሁሌም ልደሰት እያልክ ደስታ ቀስ እያለ የውጭውን ዓለም ይደገፍና የውስጡ ደስታ ይጠፋል። እረፍት በስራ ውስጥ ብቻ ነው የምታልፈው። እረፍት ቀስ ብሎ ይጠፋና ስራህ ብቻ ያሳርፋል። አታርፋትም። ስራው ሁሌም continuously ስራ ውስጥ ካልሆንክ ወይ ካልተኛ አታርፋትም። ስሜቱን መቀጥቀጥ አይቻልም። ስሜቱን መሆን ነው። ስሜቱን ወጥቶ challenge ማድረግ ነው። ሌሎችም ስሜቶች እንዲመጡ መፍቀድ እና አውጣ እንዴ የደበረኝ ጊዜ፣ የሆነ እቃ የጠፋብኝ ጊዜ፣ ከሆነ ሰው ጋር የተጋጨሁኝ ጊዜ የእኚህ scenario ዎች እኩል ቢከሰቱ ሊወጣ የሚችለው ሰውዬ ዛሬ መውጣት አለበት። ቅድም ምን ብያችኋለሁ? Joker movie is gonna happen in the real world ማለት ነው። እየሆነ ነው እያየው።
ሰዎች ስሜቶቻቸውን በሙሉ jam አጠብቀው ደብቀው ትተው confess ሳያረጉባቸው፣ ሳይወያዩባቸው ሆነው meditate ሳያረጓቸው፣ explore አድርገው ሳያመጧቸው ቀርተው አንድ የመጡ አንዱ በቃ ፍትህ በራሳችን እጅ ነው የምናሰፍነው ሲል አዎ እንዳውም ብሎ ያንን መቆጣጠር አትችልም። ያ part of you is lost። Internal ዓለም እሱ ነው። እግዚአብሔር እዛ ነው ያለው። እዛ ነው ጸጋዎቻችን ያሉ። እዛ ነው ሰይጣንም ያለው። እዛ ነው አውሬነታችን ያለው። እዛ ነው ፍቅር ያለው። እዛ ነው፣ እዚህ ነው ሁሉ ነገር። ከውጭ ያለው ዓለም የዚህን ስሜት መገለጫ ቦታ እንጂ ይሄንን በዚህኛው ዓለም የዚህን ስሜት neglect የምናደርግበት አይደለም። ስለዚህ ስሜቱ የትም አይሄድም። ድብርት አለ፣ anxiety አለ፣ ፍርሃት አለ፣ ጭንቀት አለ። እኚህ ሁሉ ነገሮች አሉ። Intensity ያቸውና ቦታቸው እየቀነሰ ግን ይመጣል። የሚገለጡበት ቦታ እየቀነሰ ይመጣል። ዝም ብሎ በትንሽ የተሰበረ ምናምን ብሎ የለም የተበላሸ አይመለከትህም። በቃ ትንሽ ናት እሱ። ምንድን ነው የምትቀብጠው? እዚህ የሆነ ሰው እየሞተ አይደል? የሆነ ቦታ እየተበላሸ አይደል? አንተ ማን ነህ? ምን የተለየ ነገር አድርገሃል? ምን የተለየ ነገር ይገባኛል የምትልብናል? ይህንን እያልክ ስሜት እየቀነሰ እየቀነሰ በዚህ በ dark ኡ በኩል ያለው የሚገለጥባቸው ቦታዎች እየቀነሱ ቢመጣም ማትፈራው ሆነ ሳለ ትሆናለህ። ለምን ነገ ሚስትህ ልጅ ትሞታለች፣ አንተ ትሞታለህ ምናምን የሆኑ የሆኑ ነገሮች ከአቅም ከቁጥጥር ውጭ ናቸው። ስለዚህ እነሱን it's okay ብለህ የምታልፍበት energy ይኖራል። በስሜትህ ውስጥ fluctuation ውስጥ አንተ stable ሆነህ የምትገኝ ሰው ትሆናለህ። እና እኛ ለስሜታችን ነው የምንቀርበው፣ ድርጊታችንን ፈጽሞ አይደለም። መልካም ድርጊት እናደርጋለን እንጂ መልካም አይደለን። እናፈቅራለን እንጂ ፍቅር አይደለን። እንጠላለን እንጂ ጥላቻን አይደለን። ድርጊቱን እንርቃለን፣ ስሜቱንም አይደለንም፣ ግን ለስሜት እንቀርባለን። ስሜት በእኛ ቁጥጥር ውስጥ አይሆንም። የ internal ዓለሙ እንትን ነው፣ ድርጊት ነው። እዚህ ጋር አሁን እጄን ዘርግቼ ይሄን ያስኩ አይደል? ይሄ external ዓለም ድርጊት ነው። ይሄን ሰበርኩ፣ ይሄን አነሳው ምናምን external። የ internal ዓለሙ ድርጊት ማለት ስሜት ነው። ሲንቀሳቀስ የሆነ action ሲወስድ ማን ካላችሁኝ ሩቅ ነው የሚሆነው። ይሄ ረጅም lecture ይፈልጋል። ማን ነው በስሜታችን በኩል act የሚያደርገው? ቅድም እንዳልኩት መጀመሪያ environment ኡ ያስተማረው pain body ነው። Pain body ውን በትክክል deal አድርገ ነው የህማም ገላ መሆኑ ሲቀንስ ወይ እየጠፋ ሲመጣ ሰውነታችን ቀጥሎ በዚህ environment ውስጥ ያሉትን trigger የሚያደርጉትን emotion ኑን trigger የሚያደርጉትን አካላት በ positive የሚሆን በ negative ለማወቅ አካባቢውን ይቀይራል። በ meditation ወደ ትናንት ሄዶ pain body ውን ያክማል። በድርጊት ነው of course፣ እሱም ድርጊት ይፈልጋል። ግን ልክ በአካባቢያችን influence እየተደረገብን ያለውን የስሜት ተጽዕኖ ለማወቅ ግን ቦታ እንቀይራለን። ይሄኛው ግን በ meditation እና ሌሎች ritualistic የሆኑ ድርጊቶች ነው pain body ውን heal የምናደርገው። ከዛ አሁን በ environment ኣችን ያለውን influence፣ emotional influence ግን ለማወቅ የትኛው ስሜት የኔ ነው፣ የኔ የሚባል ስሜት የለም። በእርግጥ የትኛው ስሜት እየተጫነብኝ ነው፣ የትኛው ስሜት ወድጄዋለሁ የሚለውን ለማወቅ ወጣ ብለን ራሳችንን እንፈትናለን። የትኛው ተደብቆ አለ፣ ለነገ የሆነ አካል ሊጫወትብኝ ቢፈልግ የሚጫወትበት እርሾ ውስጤ እንዳይኖር እሱን check አደርጋለሁ። Emotion ኣችንን ለመቆጣጠር የምናደርገው ጥረት የበለጠ እያበላሻቸው እየተበላሹ እንዲሄዱ ነው የሚያደርገው። አትቆጣጠር፣ ስሜትን ተቆጣጠር no፣ አትቆጣጠር። In fact ተቆጣጠረው፣ ቃል ሆኖ እንዳይወጣ ተቆጣጠረው። የሆነ ሰው ሲናገረኝ አሁን አንዳንዴ ስሜት አይሆኑ የኔ ቅርብ ሰዎች በጣም ይናገሩኛል። እንትን ነኝ፣ እዋጋለሁ። እንደዚህ የምዋጋው ለሰውየው ብዬ ነው፣ ለእኔ ብዬ አይደለም። እኔን መንካት አትችልም ብዬ በትዕቢት ዘግቻለሁ። እኔ ሰው አይነካኝም፣ ከነካኝም ችግሩ የኔ እንጂ አንተ አይደለም። ስለዚህ ሌሎች ሰዎች ግን አሉ ጎን የሆነው መነካት የሚፈሩ ምናምን። ቆይ አይደለ እችን ልንካታ እንዲህ እየለሰለስኩኝም ላይሆን ይችላል፣ rough ሆኜ ነው የምነካቸው። ከዛ ግን የሚወዱኝ የሚያምኑኝ ሰዎች sustain ያደርጋሉ። እነሱን ምክንያቷን በኋላ ቅድም ምን ስልህ ምን ተሰማህ ብዬ ስሜቱን እንዲያወጡት አደረግና ወርዶ ነው። በወቅቱ ግን አያወጡትም። አንዳንዶች ቀሽሞች ግን ይገጥማቸው ቀሽሞች ሳይሆኑ በቃ ሰው የሆኑ ልትም ይሉኝና ሲላተሙኝ ግን ያለካቸው እኔ ስሜቴን መቆጣጠር እችላለሁ። አሁን መቆጣጠር የሚለውን ቃል ያመጣሁት እዚህ ጋር አልሳደብም። ስድብ ጽፈውልኝ ወይ ስድብ ልከውልኝ ትወዋለሁ፣ ቁጭ አደርገዋለሁ። Feel ለማድረግ እንዳውም ስሜቴን እቆጣጠራለሁ ሳይሆን ስሜቴን እሆናለሁ። በወቅቱ ሰድበውኝ የተሰማኝን ስሜት አልሸሸውም። እሱን ሆኜ መልስ ግን አልሰጥም። በዛው ስሜት ተወውና ቁጭ እላለሁ። አንዳንዶቹ ይቅርታ ስሜታዊ ሆንክ ብሎ ይመጣል። It's okay። እና ስሜታችንን መሆኑ ነው የሚያስፈልገው። መቆጣጠሩ የበለጠ እየጨመረ እንዲሄድ ነው የሚያደርገው። ደግሞ እንደመጣ ደግሞ መግለጡ ስሜታችንን መሆን አይደለም፣ ስሜታችንን ጌታ ማድረግ ነው። መሆን ተናደሃል፣ አዎ ሁነው። ተቆጣህ፣ አዎ ሁነው። ቃል አታድርግ። ይሄ ድርጊት ካደረግከው ስሜትህን ጌታ አረከው ማለት። ስሜትህ ጌታ አይደለም። ስሜትህ ግን እንዲኖር ፍቀድለት። እየተንቀሳቀሰ ነው። አንዳንድ ቦታ ስድብም ንቀትም የማይመስል ንግግር ቃ እያደረግን እንዲህ ምንድን ነው ምንድን ነው ይሄ ሰውዬ ምንም አላለም እኮ፣ ስድብ የሚባሉ ቃላቶች አልጠቀመም። ምንድን ነው ያደረገው? እንደዛ ገጥሞኝ ያውቃል። ሶስት ጊዜ ምናምን አንድ ልጅ ይነካኛል። ምንድን ነው ይሄ? የኔ ego ናት ምናምን ብዬ ራሴ ላይ ልዞር አልኩ። ቆይ አይደለም፣ ምንድን ነው እያደረገ? Pattern ኡን ለቀምኩት። ሌላም ሰው ላይ የሆነች timing ላይ እኔ የማልቆጣጠረው beast ወጣ። አታተተ ስርዓትን ያዝ ምናምን ብዬ ብቻ ጮኩኝ። እና ምን ዝም በል በቃ የምታደርገውን አውቄያለሁ ምናምን አልኩት። ማለት ምን ምን አደረግኩኝ እንኳን ሲለኝ እኮ መልስ የለኝም። አውቄያለሁ የምታደርገው ምናምን ብዬ እዛን ቀን በኋላ ለካ ስልጣን ነው። እኔ ብዙ ritual ውስጥ ያስገብቻለሁ። ብዙ ወንዶች በልቷል ሰውነቴ። እና ወንድሜ ነው፣ ያጎቴ ልጅ ነው፣ ያክስቴ ልጅ ናት፣ እህቴ ናት፣ ሕፃን ልጅ ነው እያልክ መስመር አታሳልፍብኝ። Respect ን ይማሩ። መከበር ምን ኃጢአት ነው እንዴ? ለምን ነው የማትከበረው? ያክብሩህና ያውሩ፣ ተጫዋቱ። ግን ክብርህ እየጣሰ ነው። ቃላቶች ውስጥ ስድ ነገሮች አሉ እና እነዛ ነገሮች አውጣልኝ ነው የሚለው። ያለበዛ act ሳረግ አንተ እኔን መያዝ አትችልም። የማይሆኑ ነገሮችህን ሲነካኩት ያንተም ባይሆኑ የእኔ የምትላቸው በሃይማኖት ቅርጽ ውስጥ ያሉ፣ በሀገር ቅርጽ ውስጥ ያሉ፣ በቤተሰብ ቅርጽ ውስጥ ያሉ ነገሮችን ሲነካ ሌላም ቦታ የሚጫወተው ነው ምና አታጠይም፣ አስተካክል በለው። ያለበለዛ እኔ እነዚህን ሰዎች አብልተኸኛል፣ የእነዚህን hero ዎች አስገብቻለሁ። እነሱ ናቸው ድንገት የሚወጡት። ያን ጊዜ አንተ አትችለውም። ሰውን በደንብ ነው የማስቀይመው፣ ልክ እንደ እርግቧ አገላለሁ ምናምን ነው የሚለው። እና ይሄን ቋንቋ እኔ ሳረገው፣ ስለዚህ የሆነ አካባቢ ሲነካካኝ አይ it's okay የኔ ችግር ነው እያልኩ ተውኩት። ከማድረግ ይልቅ ስሜቱን feel ሳደርገው ስሜቱ ራሱ ድርጊት ሆኖ ይገለጣል። ስለዚህ ስሜቶቻችንን መሆን check ማድረግ ከድርጊታችን የራቀ ዓለም ነው። ብዙ ሰው train አድርጉት፣ ተለማመዱት፣ ስሜታችሁን አሰልጥኑት ነው የሚለው። ስሜታችን፣ አዎ፣ ስሜታችንን ማሰልጠን፣ ስሜት ማሰልጠን ራሱ ቃሉ አልጥምህ ብሎኝ ስሜት ማሰልጠን አይደለም። አዎ፣ ስሜታችንን ማሰልጠን፣ አዎ፣ በስሜት ላይ መሰልጠን አይደለም። ስሜታችንን ማሰልጠን፣ excellent የሆነ ስሜት እንዲኖረን። በስሜት እውቀት ያለው ስሜት የለም። ራሱ ስሜቱ ተለውጠናል እኮ፣ እኛ አይደለም፣ blurry state ውስጥ ግን we know what we do፣ እውር አንልም። በቀደም አንድ እብድ በቃ አስቸገረኝ። እብድ አይደለም፣ በቃ አውቀዋለሁ፣ የድሮ ልጅ ጓደኛዬ ነበር ምናምን እና በቃ ቅፈላው የሌለ ነው። እዛ ስለ ሌላ ልጅ እንደዚህ መስመር ስላለፈ ልጅ ለቅዱሴ እያወራሁለት እየሄድን ይሄኛው ገባና ዛሬ ትቀፈላለህ ምናምን ብሎ እንጨት ይዟል። እገልሃለሁ ምናምን፣ ያንን ግደለው ምናምን አልኩት። መስታወቱን ግደለው ምናምን፣ የሞኝ ቀልድ ናት እቺ ራሱ። ኧረ አንተን ነው ዛሬ ሳሰጠኝ አታልፍም ብሎ ይሄን የሚያክል ዱላ ይዞ ነበር። እዚህ ጋር የያዘውን እዚህ ጋር አረገው። ብቻ ሰወረኛ። የዛን ሰዓት ይኸው ለጠለጥኩት 2 ደቂቃ ገደም እያዝኩ እየተከተልኩ እያነስ እና ገበያ መሀል ተደባድቤ አላውቅም። ይኸው አንድ ወር ይሆነዋል። ይሄ እጄ እስካሁን ውልቃት አለበት። ለጠለጥኩኝ ምናምን፣ ከዛ መሀል ላይ እሰማለሁ በቃ ተውኩኛ ተወኛ ምናምን ይላል። እና ለምን ነበር ያልተውኩት ብዬ አሰብኩኝና ኦ ስለዚህ frame ስጣቸው። መስጠት የሌለብህን ሰው አትስጥ። ድሬዳዋ ኪዮሷ እየጨመረ ነው። እና እንዴት ነው manage ማድረግ ያለብኝ? ይሄ ሰው ሲመታኝ ነው ትክክል፣ እኔ ስመታው ነው ትክክል? ሚዛኗ የቱ ጋር ማረፍ አለባት? ስለዚህ ስሜታችን excellent መሆን አለበት። የእኔ ስሜት excellent አይደለም፣ እርግቧም ላይ ሰውየውም ላይ አየሁት። ስለዚህ I'm try to ቅዱስ የሆነ ጥግ ላይ ቆሜ የማወራችሁ ሰው አይደለሁም። We need to work on that፣ ግን መስራት አለብን። Excellent እየሆነ መምጣት አለበት ስሜታችን። Emotional intelligence የሚሉት እሱ ነው። Emotion ኣችን intelligence መሆን አለበት። Artificial intelligence ኡ እንዳይጠልፈን emotional intelligence ያስፈልጋል። Artificial intelligence ኡ emotion ኣችንን ነው ሊሆን የሚሞክረው።
እና ደቂቃው 41 ደቂቃ ደርሷል። ስለዚህ emotional intelligence እንዲኖረን ቅድም የጠቃቀስኳቸው ደግሜ ያልምጣባቸው እነሱን ነገሮች አድርጉ። ጥሩ ነው። መጽሐፌን እያነበባችሁ እንደሆነ ነግራችሁኛል። በ inbox በቴሌግራም እየመጣችሁ አንብቡ። እዛ ላይ ብዙ ስለ emotion ብዙ ብዙ አውርቻለሁ። ፍላጎት ከየት ነው የመነጨው ምናምን በሚል ርዕሶች መዝጊያ ብዙ አያምርብኝም። Like፣ comment፣ subscribe አድርጉ ሰዎች ጋር እንዲደርሱ። Subscribe ሳታደርጉ የምታዩ ሰዎች እንዳላችሁ ይነግሩኛል። ቪዲዮ ደግሞ ጨርሱ እስቲ። ቆይ አሁን መጨረሳችሁን በምን ልወቅ? ሌላው መጨረሳችሁን ለምን በምን ልወቅ? መብታችሁ ነው፣ አትጨርሱ ከፈለጋችሁ። ከየት ክልል እንደሆናችሁ ንገሩኝ እስቲ። አንድ ልጅ ጋምቤላ አለኝ እንደዚህ እና የምታዩኝ ሰዎች ከየት እንደምታዩኝ ጂኦግራፊውን ልየው እስቲ፣ diversity ው እንዲገባኝ። Okay፣ ከዚህ ክልል ነው ምናምን የሚለውንም አንድ ላይ ጻፉ፣ ሀሳባችሁን መግለጽ ትፈልጉ። በተረፈ መልካም ጊዜ መልካም ሳምንት ይሁንላችሁ። ከ4 ቀን በኋላ እመጣለሁ።